ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩም ዛሬ ደግሞ ጎልቦ የሚባል ሀገር ማለት ነው፣ ከሀይቅ አለፍ ብሎ ከውጫሌ መካከል ያለ ሀገር ነው ብላኛለች። እንግዲህ ልጅቷ ለእናቷ surprise ነው የማደርግላት ማለት ነው። 59,365 ብር የፈጀ እንደዚህ የሚያምር መፈረሻ እንደዚህ በጣም ነው የወደድኩት። እኔ ራሱ ከተሰራ በኋላ ስገዛው እንደዚህ የሚያምር አልመሰለኝም ነበር። የአረቢያ መጅልስ ጨርቅ ነው። የቤት እቃም አላት፣ አስቤዛ፣ ሽሮ፣ በርበሬ የተዘጋጀም አላት ማለት ነው። እንግዲህ حبايب እዚህ ጋር የጅማ ረከቦት ጠቆር ያለው አለ፣ 1800 ብር ነው ይሄ የተገዛው። ሲኒዎቹ ደግሞ እነዚህ ናቸው፣ ሀገረኛ ማለት ነው። አንድ ደርዘን 500 ብር ነው። የረከቦቱ accessory ይሄ ጀበና ማስቀመጫ፣ ይሄ ደግሞ ማጨሻ እና ፌርሜሎ። ያው ፌርሜሎ አያገለግልም ብያችኋለሁኝ። ምክንያቱም አይይዝም፣ እሳት አይይዝም። እዚህ ላይ አሁን ምኑ ላይ ይደረግበታል። ማጨሻዋም እንደዛው፣ ጀበና ማስቀመጫዋ ግን በደንብ ታስቀምጣለች። ይሄ የራሱ accessory ነው። እንግዲህ حبايب complete ጠጋ አድርገሽ ያሳያችሁ ይሄን የውሃ complete በጣም ተወዷል። 2300 ብር ሆኗል የውሃ complete። ይሄንን ግን 2000 ብር ነው የገዛሁት። የሚያምር አረንጓዴ በወርቃማ ነው ይሄ ማለት ነው። አረንጓዴ በወርቃማ። እንደገና ደግሞ የውሃ ብርጭቆ ባለአበባ 800 ብር ደርዘኑን ገዝቼላታለሁ። የፈንዲሻ ሰሃን ትንሿ ናት፣ 400 ብር ሆናለች ይቺ ማለት ነው። ከዛ حبايب ሱፍራ ዘንባባ ነው። ይሄንን የገዛሁት 500 ብር ነው። ከዛ ወደ መፈረሻው ላሳያችሁ በደንብ። እንግዲህ حبايب 9 የትራስ ልብስና 3 የፍራሽ ልብስ ነው ያሰራሁት። በጣም ነው የሚያምረው። የምር በጣም ነው ወደድኩት። ዘርፉም ለገጠር ነው ብላለች። ደግሞ ለገጠር ቆሻሻ በደንብ ነው የሚችለው። ቶሎ የሚቆሽሽ አይነት አይደለም። የአረቢያ መጅልስ ጨርቅ ነው። በሜትር 480 ብር ገዝቼ ነው ያሰራሁላት። የአንድ ትራስ ልብስ ዋጋ 370 ብር። ዘርፉ ራሱ እንዴት match እንዳደረገው እዩት። የአንድ ፍራሽ ልብስ ዋጋ በማሰሪያም በጎማም ነው ሁልጊዜ የማሰራው ነግሬያችኋለሁኝ። 1100 ብር። በነገራችን ላይ ጨርቅ አማራጭ ላኪልን ላኪልን የምትሉ ልጆች ጨርቅ ጠፍቷል የለምና ነው የአረቢያ መጅልስ ጨርቅ አማራጭ የሚባል ነገር የለም። አሁን ከአዲስ አበባ ለመጨመር ሲያስቡ ያጠፉታል ማለት ነው አውቀው። እና እዚህ ጋር የፍራሽ ልብስ 3 ሲባዛ በ1100 3300 ብር ነው። የትራስ ልብስ ደግሞ 9 ሲባዛ በ370 3330 ብር ነው የፈጀብኝ ማለት ነው። በጣም ነው እኔ የወደድኩት፣ የምር ነው የምላችሁ። በጣም ነው የሚያምረው። ቤት ፍክትም ያደርጋል ደግሞ እንደዚህ እናቶችም ይወዱታል ይሄ color ያኔ ቆሻሻ ስለሚችል ማለት ነው። በዛ ላይ ይኸውት እስኪ እንዴት እንደሚያምር እኔ መልኩ በጣም ነው የወደድኩት። የምር ነው የምላችሁ። ማሻአላ ተባረከ ረህማን። እኔ እንግዲህ በአንቺ ምርጫ ይሁን ከወደድሽው አንቺ ብላኝ እኔው መርጬ ነው ይሄን ያሰራሁላት ማለት ነው። በአጋጣሚ የሚያምር ነው የሆነው። እዚህ ጋር ለእናቷ ሹራብ፣ የእናቶች ሹራብ 800 ብር፣ የሚያምር ቡኒ color ነው። በጣም ነው የሚያምረው። 800 ብር ይሄንን ገዝቼላታለሁ። ከዛ ለ11 ዓመት ልጅ ቢጃማ የተሰፋውን ብላኛለች። ትንሽ የሚረዝሙ ይመስለኛል፣ ግን ለክታ ብታስቆርጠው የተሻለ ነው። የተሰፋ ነው ማለት እንደዚሁ የሆነ የልጆች የሚሸጠው እንደዚሁ የተሰፋ ነው። ይሄንን 400 ብር ነው የገዛሁት፣ እጅጌ ጉርድ ማለት ነው። ይሄንን 400 ብር በጣም ነው የምታምረው። ከዛ እችኛዋን ደግሞ 500 ብር፣ እጅጌ ረጅም ነው ይሄ ትንሽ የሚረዝሟት ይመስለኛል፣ ግን ታስቆርጠዋለች እዛው ለክታ ማለት ነው። የሚሻለው እንደዛ ነው። የልጆች ልብስ ከሚያንስ ቢበዛ ነው የሚሻለው። እና ደግሞ ሺቲ የተሰፋ ያገኘሁት እንደዚህ ስለሆነ ነው ይሄ። ከዛ حبايب እዚች ጋር ለ11 አመቱ አሁንም tight ቆንጅዬ tight 350 ብር፣ በጣም ቆንጅዬና quality ናቸው። እችን ገዝቼላታለሁ። ከዛ ቱታ ነው። ቱታ ያለችኝ እንትን መስከሪና ነበረ ኩም طويل ማለት ነው። ኩም طويل አላገኘሁም። ነገር ግን እንደዚህ ይሄ ሱሪው ነው። እንደዚህ ደግሞ ከላይም ይሄንን ሽቲውን ማላበሻም ሊሆናት ይችላል። ብርድ ሰዓትም ለብርድ ይሆናታል። ይሄንን ገዝቼላታለሁ። ቆንጆ ቱታ እዚህ ልቧ ላይም ኪስ አላት። ቆንጆዬ ቱታ ናት። አጓጉል እድሜ ሲሆኑ ልብስ በጣም ነው የሚያስቸግረው እና ቆንጆ ቱታ ነው። 1000 ብር ነው የገዛሁት ማለት ነው። Two piece ነው። ይሄንን ይመስላል አልባሳቷ። ከዛ ወደ አስቤዛ፣ ከዛ እንግዲህ حبايب እዚህ ጋር አስቤዛዎች አሉ። አንድ ኢትዮፎም 70 በ12 thickness ፍራሽ አንድ ብቻ እፈልጋለሁ፣ ሁለት አለኝ ብላኛለች። ይሄንን 2100 ብር። እዚህ ጋር ደግሞ አራት ትራስ ነው የምፈልገው ብላኛለች። አራት ትራስ ደግሞ 1120 ብር፣ በ280 ብር ማለት ነው። አራት ሲባዛ በ280። እዚህ ጋር ባለ 900 ብር ሴኔጋል ብረት ድስት አላት። አንድ ዶሮ የሚባለው ግን እኔ ለምስር ነው ብዙ ጊዜ የምገዛው ለብዙ ቤተሰብ ሲሆን፣ እዚህ ጋር ደግሞ ፌርሜሎ 350 ብር፣ መጫሪያ 50 ብር፣ ማራገቢያ 30 ብር። እንግዲህ ወደ አስቤዛ እዚህ ጋር ለብቻ ለሌላ ሰው የሚሰጣላት ይሄ ለእናቷ ነው። ማሻአላህ ብያለሁኝ። በጣም የሚያምር አስቤዛ ነው። እዚህ ጋር እንደምታዩት የወሎ ጭስ አንዳንድ ኪሎ ለብቻ ለብቻ 2 ኪሎ አላት። ኪሎ 300 ብር ነው። የተመጠነ ሽታው ራሱ ማሻአላህ ነው። እዚህ ጋር ደግሞ ፈንዲሻ 1 ኪሎ ብላኛለች። ፈንዲሻ 1 ኪሎ 260 ብር ነው። ቆንጅዬ ፈንዲሻ የውጩ ማለት ነው። የሀገር ውስጥና የውጭ አለው። ቴምር ሁለቱን 525 ብር። እንዴት አረኩ መሰላችሁ? አንድ ካርቶን ገዛሁኝና ግማሹን ካርቶን ለሌላ ሰው አካፈልኩት። ያው ችርቻሮ ሲሆን 275 ብር ስለሚሆን ማለት ነው። አሁን ይሄ የሚሆነው 262 ብር ነው፣ እንደዛ አካባቢ ነው የሚሆነው ይሄ። ከዛ ሁለቱን ለሷ ሁለቱን እዛ ጋር ደግሞ ለሌላ ሰው የሚሰጥ አረኩላት ማለት ነው። ከዛ حبايب የሀገር ውስጥ ሩዝ የሾርባ ገብስ ጋር የሀገር ውስጥ ሩዝ ወይም ሩዝ مصري 3 ኪሎ፣ ኪሎ 110 ብር ነው። 3 ኪሎ ገዝቼላታለሁ። እዚህ ጋር ደግሞ ቡና አላት። ቡና ኪሎ 700 ብር ሆኗል። ግን የሚያምርና ጥርት ያለ ቡና ነው እንደምታዩት ማሻአላ። ግን የቡና ገበያ ወዴት እንደሚደርስ አላሁ አለም። ቡና የለም ዘንድሮ ማለት ነው። ቡናው 3 ኪሎ ነው እንደምታዩት በጣም የሚያምር ቡና ነው። ከዛ ስኳር 5 ኪሎ 700 ብር፣ ኪሎ በ140 ብር ሂሳብ ማለት ነው። እዚህ ጋር ገብስ የሾርባ ገብስ በ160 ብር ቆንጆ ገብስ ጥርት ያለውን ነው የገዛሁላት 5 ኪሎ። እዚህ ጋር ደግሞ 10 ኪሎ የበሶ ለበሶ የሚፈጭ ማለት ነው። ተፈትጎ ተቆልቶ ነው። በጣም ቆንጆ ሆኖ ነው የተቆላው። ማሻአላህ ስታዩት ነጣ ያለ ይመስላል፣ ግን ጠቆር ያለ ነው። ካሜራው መሰለኝ እንደዚህ እንትን ነጣ ያረግብኝ። 10 ኪሎ 1400 ብር፣ ኪሎ በ140 ብር። እዚህ ጋር ስማርት ዱቄት 25 ኪሎ 2150 ብር ነው የገዛሁላት። ቆንጆ ነው የስማርት ዱቄት ፋብሪካ ቆንጆ ዱቄት ነው ሁልጊዜም ማለት ነው። ሀዲያም አለ ስማርትም አለ። በነገራችን ላይ ዱቄት አብዛኛው ሰው እኔ ቪዲዮ አይቼ ስማርት ዱቄት ሁለተኛ ነው ምናምን የሚባል ሲያወሩ ሰምቼ በየሀገሩ ማለት ነው ፋብሪካው ይለያያል። ማለቴ አሁን ኮምቦልቻ ሀዲያ ዱቄትና ስማርት ዱቄት ነው የሚመረተው ፋብሪካው። ገራዶ ዱቄት ደግሞ ደሴ፣ ከነአን የሚባለው ደግሞ ወደ ሰሜን ወሎ እና ቡሄ አሁን ቆንጆ ነው ሲመጣ ከዛ እና አንዳንድ ባላችሁበት አካባቢ የሚመጣው ዱቄት ስሙ ይለያያል እንጂ የኛ ነው የሚበልጠው የይሄኛው ነው የሚበልጠው አይባልም። ለምን በያለንበት ሁሉም አሁን ለምሳሌ ወደ ማን ነው ወደ ቱሉ አውሊያ የሚመረተው ሌላ አይነት ዱቄት ነው። ስማርት ዱቄት ሞኝ ቢሆን እንዴት እንደሚጭኑት እኮ ብታዩ ወላሂ በወረፋ ነው። እዛ ሄዳችሁ ማምጣቱ እንዴት እንደሚያስጠላ ፋብሪካው ማለት ነው። እና እዚህ ጋር ሽሮና በርበሬ አላት። ቆንጆ ሽሮና ቆንጆ በርበሬ ሽታው ራሱ ማሻአላህ። እና ሀባይ በ15 ኪሎ በርበሬ ኪሎ 15 ሲባዛ በ330 ብር 4950 ብር ነው ማለት ነው እዚህ ጋር እንደምታዩት። ከዛ ቅመሙ የ15 ኪሎ በርበሬ ቅመም 3750 ብር። ቅመማ ቅመምም በጣም ውድ ስለሆነ ነው። 1 ኪሎ ኮረሪማ 1500 ብር ነው በነገራችን ላይ ውድ ስለሆነ ነው ማለት ነው። እና በጣም ነው የሚያምረው። እስኪ እዩት ማሻአላ። እናንተም ሀሳባችሁን አስቀምጡ።
በነገራችን ላይ እኔ ሽሮና በርበሬ ልኬ ለሙስሊምም ለክርስቲያን ወገኖችም ምስጋና ያላመጣልኝ ሰው የለም። አብዛኛው ማለት ነው። አብዛኛው እኔ ሽሮና በርበሬ የሚዘጋጀው እንዴት ነው የሚዘጋጀው ምናምን ብላችሁኛል። እርጥብም ደረቅም ሁሉንም አይነት ቅመም ገዝቼ አመጣላታለሁኝ። ሽሮ ግን ተቆልቶ ተከክቶ ነው የሚሸጠው። ያንን ነው የምገዛው። ያንን አጣጥባ ከዛ በነጭ ሽንኩርት በጅንጅብል ከዛ ከበርበሬው ተደርጎ ነው ሽሮ ጤና አዳምም ተጨምሮ ይደለዝና ታፍኖ ታሳድረዋለች ማለት ነው። ከዛ በጣም ቆንጆ ጣዕም ይዞ ይወጣል። በርበሬውም እንደዛው ቀይ ሽንኩርት፣ ነጭ ሽንኩርት፣ ጅንጅብል ተደርጎ ይደለዝና ቆንጆ ተደርጎ እንደዚህ ይዘጋጃል ማለት ነው። በደረቁ የሚፈጭ የሚመስላችሁ ልጆች አላችሁ። በደረቅ አይደለም ወላሂ ነው የምላችሁ። አንድ ቀን እኔ በደረቅ ተፈጭቶልኝ አያውቅም። እርጥብ ቅመም ራሴው በእጄ ሄጄ ገዝቼ ነው ገበያ ቀን በቃ ገበያ ቀን እኔ ቀን ቀን ቢደወልልኝ የማልሰማው የሶስት ሰው የአራት ሰው ሽሮ በርበሬ ቅመሙን ስገዛ እዛው ዋል ነው የምለው ማለት ነው። እና ሀባይቢ ሽሮ እንግዲህ ሽሮ ደግሞ 20 ኪሎ ነው። 14 ኪሎ ባቄላ፣ 3 ኪሎ አተር ዋጋዎቻቸው በ175 ብር ነው እዚህ ጋር የሁለቱ ማለት ነው። ባቄላ 14 ሲባዛ በ175፣ አተር 3 ሲባዛ በ175። ከዛ ሽምብራ ነው። ሽምብራ እንግዲህ ትንሽ ወደድ ብሎ 2.40 ነበር እስከዛሬ። ሽምብራ 3 ኪሎ ነው። 3 ኪሎ ሲባዛ በ200 ብር እዚህ ጋር እንደምታዩት ማለት ነው። ሆኖ የተገዛው ሁሉም ሆኖ 3700 አፍዋን 3575 ብር ነው የተገዛው። ቅመሙ ደግሞ 3240 ብር ነው። ማዘጋጃ ደግሞ ኪሎ በ75 ብር ነው የምታዘጋጀው ማለት ነው። ማለትም ይሄንን ለቃቅማ ቀንጥሳ በርበሬ ከዛ ደግሞ አስደልዛ ይዛ ሄዳ በመኪና አስደልዛ ኪሎ በ6 ብር ነው የሚደለዘው። ከዛ ቅመማ ቅመሟን ቆልታ አስፈጭታ ታስረክበኛለች። እኔ 10 ኪሎ ካስፈጨች 750 ብር ከፍላለሁ ማለት ነው። 20 ኪሎ ካስፈጨች ደግሞ 1500 ብር እስከ ማስፈጫው እስከ ሁሉም ሆኖ ማለት ነው። እዩት እስኪ ማሻአላ ተባረከ ረህማን የሆነ ሽሮና በርበሬ ነው። እዚህ ጋር ደግሞ አሜሪካ ላኪልኝ ያለችኝም ልጅ አለች፣ እልክልሻለሁኝ ይዞልሽ የሚመጣ ካለ አረብ ሀገርም ይዞላችሁ የሚመጣ ካለ እልክላችኋለሁኝ፣ አብሽሩ። እዚህ ጋር ኡመር ዘይት 1450 ብር ሁለቱ 2900 ብር፣ ላርጎ 5 ሊትር 550። እዚህ ጋር ደግሞ ብጥባጥ ነው። ብጥባጥ 24 piece ነው ይሄ የሚይዘው የብርቱካን ነው። ለሁለት ሊትር አንዱ ለሁለት ሊትር ነው የሚለው ማለት ነው። ይሄንን የገዛሁላት 230 ብር ነው። እዚህ ጋር ደግሞ የዳቦ እርሾ 300 ብር። ይሄ ራሱ 30 ብር ጨምሯል ባንዴ ማለት ነው። 500 ግራም ነው። በጣም ትልቅ ነው፣ ቆንጆ ነው። ይሄንን የማያስተነፍስ እቃ ላይ እፍን አድርገው ቢያስቀምጡት ሁልጊዜም ለመጠቀም ቆንጆ ነው። Date ኡ ደግሞ ገና ነው በጣም እስከ 2027 የሚቆይ ነው ማለት ነው። እዚህ ጋር ደግሞ ቪንቶ አለ የውጩ። ይሄንን 500 ብር ነው የገዛሁት። እዚህ ጋር ሂልዋ ወተት ኒዶ ወተት ማለት ነው 2600 ብር ትልቁ ነው። እና ሁለት herbal ቅባት የአዝማሪኖ ብላኛለች 600 ብር 300 ብር። እዚህ ጋር ደግሞ ብኹር ትንሿን ነጯን ብላኛለች 150 ብር። እዚህ ጋር ደግሞ ላይፍ ቦይ 270 ብር አንዱ ፍሬ በ45 ብር ሂሳብ ማራገቢያ ምናምን ይሄንን ነግሬያችኋለሁ። እዚህ ጋር ደግሞ የብቻ ሁለት ቴምር 525 ብር። ሱካር ማን ነው 3 ኪሎ ሱካር ነው ኪሎ በ140 ብር ሂሳብ። እዚህ ጋር 3 ኪሎ የሾርባ ገብስ ኪሎ በ160 ብር ሂሳብ። እዚህ ጋር ቡና 700 ብር ነው 2 ኪሎ 1400 ብር ማለት ነው። ቡናው ግን ቆንጆ ቡና ነው። ደግሞ ጣዕሙ ቆንጆ የሆነና መልኩ የማያምር አለ አይደለ? ይሄ ጣዕሙ በጣም ቆንጆ ነው። አንዳንዱ መልኩ የሚያምር ሆኖ የታጠበ ሆኖ የማይበረክት የማይወፍር እንደገና ጣዕሙ ብዙም ያልሆነ አለ። ግን ይሄ በጣም ቆንጆ ነው። እዚህ ጋር ሀያት 3 ሊትር 820 ብር። ይሄንን ይመስላል እንግዲህ ሀባይብ አስቤዛዋ በጤና በአፊያ የሚጠቀሙበት ያደርጋቸው። በዛ ላይ ደግሞ አንዳንድ እህቶች ሀገር እንዴት መጥተን እንኖራለን ኑሮ ተወዷል የምትሉ እህቶች ማለት ነው ወላሂ አንድ እንጀራ ለአራት ራሱ ከተማው ናችሁ አይበላም። በቃ እቤት ውስጥ ምግብ ወላሂ ተረፍረፍ ነው። ገበያ ነው እንጂ እንደዚህ ኑሮ የተወደደ የሚመስለው እቤት ውስጥ ኑሮ ትርፍርፍ ያለ ነው። አትጨናነቁ። አገር ያልገባም አትበሉ። ለማን ብላችሁ አንድ ሰው የሚኖረው በቃ አላህ እስከፈቀደለት ድረስ ነው። እኛ ደግሞ አላህ እስከፈቀደልን ድረስ ጉሮሯችንን የከፈተው እሱ እስከሆነ ድረስ አይዘጋ አያድርም ይባላል በሀገራችን አባባልና በነገራችን ላይ ወላሂ ቤት ውስጥ ምግብ ትርፍርፍ ብሎት ሲደፋ ነው የምታዩት፣ እዳ ቤት እንኳን ቢሆን ማለት ነው። እና አትጨናነቁ። ሪዝቁ እቤት ውስጥ مليان ነው። እውጭ ነው እንግዲህ ገበያ ላይ በቃ ግብግብግብግብ ነው እንጂ እቤት ውስጥ ወላሂ አልሐምዱሊላህ ኒዕማው مليان ነው እላችኋለሁኝ። ሰላም ሆኑልኝ حبايبي።